ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የዛሬ ጳጉሜ 1 2016 የውጭ ምንዛሪ ውሎን ስንመለከት የኢትዮጵያ ንግድ ባንክ ዛሬ ላይም ጭማሪ በማድረግ አንድን የአሜሪካን ዶላር በ107 ብር ከ75 ሳንቲም እየገዛ በ119 ብር ከ60 ሳንቲም እየሸጠ ውሏል። አቢሲኒያ ባንክም እንዲሁ መጠነኛ ጭማሪ በማድረግ ዛሬ ላይ አንድን የአሜሪካን ዶላር በ107 ብር ከ75 ሳንቲም እየገዛ በ120 ብር ከ68 ሳንቲም እየሸጠ መሆኑን አሳውቋል። ዳሽን ባንክ ዛሬ ላይ አንድን የአሜሪካን ዶላር በ107 ብር ከ75 ሳንቲም እየገዛ በ121 ብር ከ22 ሳንቲም እየሸጠ ይገኛል። በ cash ነው፣ በ transaction ትንሽ ዝቅ ይላል ከዚህ። አባይ ባንክም እንዲሁ ከፍ ያለ ጭማሪ በማድረግ ትላንትናና ዛሬ ላይ አንድን የአሜሪካን ዶላር በ110 ብር ከ06 ሳንቲም ሲገዛ በ120 ብር ከ07 ሳንቲም በ cash እየሸጠ ይገኛል ማለት ነው። አዋሽ ባንክም እንዲሁ ከሰሞኑ ወፈር ያለ ጭማሪ በማድረግ አንድን የአሜሪካን ዶላር በ115 ብር ከ10 ሳንቲም ሲገዛ በ118 ብር ከ74 ሳንቲም በ cash እየሸጠ ይገኛል ማለት ነው። ጎህ ባንክም አንድን የአሜሪካን ዶላር በ109 ብር ከ57 ሳንቲም በሆነ ዋጋ ገዝቶ በ120 ብር ከ53 ሳንቲም እየሸጠ እንደሚገኝ ለማወቅ ችለናል። ንብ ባንክ ዛሬ ላይ በልዩ ሁኔታ አንድን የአሜሪካን ዶላር እስከ 125 ብር ድረስ ሊገዛ እንደሚችል አሳውቋል። ይሄውም ኢትዮጵያውያን ከውጭ የሚላክላቸውን ገንዘብ በባንኩ በኩል እንዲዘረዝሩ ለማበረታታት ይመስላል። አንድን የአሜሪካን ዶላር እስከ መስከረም 30 ድረስ በ125 ብር እንደሚዘረዝር አስታውቋል። እስካሁን ባገኘሁት መረጃ መሰረት ጠቅለል ባለመልኩ የአንድ የአሜሪካን ዶላር የመግዣና የመሸጫ ዋጋዎች ይህንን ይመስላሉ። ሌሎች ከተለያዩ ባንኮች ደግሞ ያሰባሰብኳቸውን የውጭ ምንዛሪ ተመኖች አብረን እንመልከታቸው።